መልስ ሰባተኛው ከጥያቄ 13ኛው ይሆናል። ጥያቄው ባሏ የጀሀነም ሙሽራ ሆኖ እሷን የጀነት ሙሽራ ያደረጋት ባልቴት ወይም ሴት ማን ነች? ባሏስ ማን ነው? بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، ومن تبعهم بإحسان إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. أما بعد، والسلام عليكم ورحمة الله وبركاته. ኢንሻአላህ ይህ ከመልስ ሰባተኛው ከጥያቄ 13ኛው ይሆናል። ጥያቄው ባሏ የጀሀነም ሙሽራ ሆኖ እሷን የጀነት ሙሽራ ያደረጋት ባልቴት ወይም ሴት ማን ነች? ባሏስ ማን ነው? የጀሀነም እሳት የሆነው፣ የጀሀነም እሳት ሙሽራ የሆነው ባሏ ማን ነው? እሷስ የጀነት ሙሽራ ከጀነት ሴቶች ቀዳሚ ቦታ የያዘችዋ ማን ነች የሚለውን እናያለን ማለት ነው። ጥያቄው ይህ ነበር። መልሱ የጀነት ሙሽራ የሆነችዋ የጀነት ባልቴት አሲያ ትባላለች። ባሏ ደግሞ የጀሀነም ሙሽራ የሆነው ትልቁ በአደም ዙርያ ለኩፍር አንደኛ የሆነው፣ ከኩፍርም አልፎ እኔ ነኝ አምላክ ማለት፣ አላህ ማለት እኔ ነኝ፣ አነ ረብኩሙል አዕላ ያለ፣ ከኔ ውጪ ሌላ አምላክ ለማንም የለውም ብሎ ያለ ትልቅ ጠማማ፣ ቁጥር አንድ ጠማማ፣ ጀሀነም ከሚገቡ ሰዎችም ቁጥር አንድ የሆነው ፍርዓውን ነው ማለት ነው። እና ፍርዓውን አስያን በብዙ ጊዜ አሰቃይቷታል። ዲኗን እንድትከፍር፣ በሱ እንድታምን፣ አዎ አምላክ ማለት አላህ ማለት አንተ ነህ እንድትለው ለፍርዓውን ብዙ ነገር ሞክሯታል፣ ፈትኗታል፣ አሰቃይቷታል። ሱረተል ቡሩጅ ውስጥ وفرعون ذي الأوتاد የሚል አያት አለ። وفرعون ذي الأوتاد፣ ጠማማዎቹ ሲቆጠሩ ፍርዓውንም ጭምር አለ። ذي الأوتاد ማለት ወተድ፣ አራት ችካል ይቸክል ነበር። አራት ችካል ቸክሎ ሁለት እግሮቿን በልቅቆ ሁለት እጇን ዘርግቶ ለፀሐይ አስጥቷት ያሰጣትና በፀሐይ የጋለ ድንጋይ ላይ ላይ እያደረገ እምነቷን አለቅም ብላ በዛ ስቃይ ውስጥ ልጆቿን አምጥቶ እንደገና ፊት ለፊቷ ልጆቿን እያረደባት አላህን አልለቅም፣ አላህ ማለት አላህ ነው፣ አንተ ፍርዓውን ነህ፣ አንተ አላህን ልትሆን አትችልም በማለት ብዙ ትግል አድርጋለች። በዛ ስቃይ ላይ ደግሞ ትሰቃያለች፣ ትሞታለች በሚልበት ሰዓት የአካሉን ህመም አላህ አስወግዶላት ምን ነበር የሚታያት? ጀነትን አላህ ግልጽ አድርጎ ያሳያትና የአካሉ ህመም ምንም ሳይመስላት ጀነትን እያየች ትስቅ ነበረ ይቺ አሲያ ማለት ነው። በምትስቅበት ጊዜ ከስቃዩ አላህ ሊገላግላት ሲል ይህን ሲያይ ፍርዓውን በመጨረሻ ምን ወሰነ? እቺ ሴት በቃ ይሄን ማክል እኔን አላህ ማለት ከብዷት ይሄን አክል ስቃይ ሳሰቃያት ይሄን ውርጅብኝ ሳወርድባት መሳቋ አእምሮዋ ልክ አይደለም፣ እብድ ብትሆን ነው እቺ ሴት እብድ ነች በማለት ከዛ ስቃይዋ እንድትገላገል አደረጋት አላህ። እሱ ያሰቃያታል፣ እሷ ትስቃለች። እሱም ያሰቃያት ገላዋን ነው። አላህ ደግሞ የጀነትን ገልጾ አሳያት። እሷ የምትስቀው ግን ከጀነት ነበረ። ይህ ሁኔታ ደግሞ ለፍርዓውን ምን አስመሰለበት? እቺ ሴት እብድ ሆና ነው እንጂ ይሄን አክል ሳሰቃያት አላህ የሚባል ነገር የለም፣ ከአንተ ውጪ አላህ የለም፣ አላህ ማለት አንተ ነህ የሚል እምነት ይኖራት ነበረ ብሎ እብድ ነች ብሎ ፈቶ ለቀቃት ይባላል። እነዚህ ናቸው የጀነት ሙሽራ ምስት፣ የጀሀነም ሙሽራ ባል፣ ጠማማ ለጥሜት ቁጥር አንድ ከበኒ አደም የነበረው ማለት ነው። ሌላው ደግሞ እንግዲህ ከነዚህ ከሁለቱ ሰዎች ከአሲያ፣ ከጀነት ሙሽራዋ አሲያና ከጀሀነም ሙሽራው ከፍርዓውን ጋር የምንወስደው ግንዛቤ፣ የምንገነዘበው፣ የምንማረው፣ የምንረዳው ነገር አለ። ምክንያቱም በቀላሉ አንድ ሶስት ነገሮችን እንረዳለን። አንደኛ የኩፍር ባልተቤቶች፣ የጥመት ባልተቤቶች፣ የባጢል እምነት ባልተቤቶች በሐቅ እምነት በያዙ ሰዎች ላይ ምናክል የከፋ አረመኔያዊነት፣ ጭካኔ የተሞላ እርምጃ እንደሚወስዱ ከነቢያቶችም ጀምሮ እያየን ነው።
ከፍርዓውኑ ታሪክ እንረዳለን። ምንም ውድ ባለቤቱ ብትሆን፣ ምንም የልጆቹ እናት ብትሆን፣ ሐታ በወለዳቸው ልጆች እንኳን፣ በወለዷቸው ልጆች ሳይቀሩ፣ በትዳር አጋራቸው ሳይቀሩ ለባጢልና ለውሸት እምነታቸው የከፋ እርምጃ መውሰድ እንደማይተው ከፍርዓውንም እንረዳለን። ከሌላም ነቢያቶች በአጠቃላይ በነቢያቶች ላይ የደረሰው መከራ፣ ስቃይ፣ ጭካኔ አሁንም እያየን ባለነው ሁኔታ የባጢል እምነቶች፣ የኩፍር ባልተቤቶች፣ የባጢል ባልተቤቶች በሐቅ ባልተቤቶች ላይ ምን ያክል ጭካኔ የተሞላበት እርምጃ እንደሚወስዱ እንረዳለን። ሁለተኛ፣ ሐቅን የያዙ ሰዎች፣ የሐቅ ባልተቤቶች፣ የእውነት ባልተቤቶች ምንም ያክል መከራ ቢደርስባቸው፣ ምንም ያክል የጭካኔ እርምጃ ቢወሰድባቸው፣ ምንም ከቤተሰባቸው መለየት ቢኖርባቸውም ይህን ሁሉ መከራ በጽናት እንደሚዋጡት፣ በሰብር እንደሚዋጡት፣ አላህን ላለመልቀቅ፣ ከጀነት ላለመላቀቅ፣ ጀነትን ለማግኘት ምን ያክል ሰብር እንዳላቸው ከዚሁ እንረዳለን። ሶስተኛው፣ የአንድ ሰው ጥመት ሌላኛውን እንደማይጎዳው እናያለን። አንዱ በትዳር አጋር ሆኖ ምሳሌ የፍርዓውኑ ጥሜት፣ የፍርዓውኑ ኩፍር፣ የፍርዓውኑ ውሸት የአስያን ኢማን ሊጎዳባት አልቻለም፣ አልተጎዳችም። አሁንም ቢሆን አንዲት ሴት እምነቷ የጠነከረ ከሆነ፣ ባሏ የፈለገው አረመኔ ቢሆን፣ ፋሲቅ ቢሆን፣ ሙናፊቅ ቢሆን፣ የእሷን ኢማን፣ እሷ በኢማኗ ከጠነከረች የእሱ ሙናፊቅነት፣ የእሱ አረመኔነት፣ የእሱ ኩፍር፣ የእሱ ጥሜት የእሷን እውነትና የእሷን ኢማን ሊጎዳው እንደማይችል ከዚሁ ከአስያና ከፍርዓውን ታሪክ እንረዳለን። በተቃራኒ መልኩ ከነቢዩላሂ ሉጥና ከነቢዩላሂ ኑህና ከነቢዩላሂ ሉጥ ምስቶች እንዳየነው ምስት የፈለገው አረመኔ ብትሆን፣ የፈለገው በኩፍር በሽርክ የምትጨማለቅ ቢሆን የባልን እምነት እንደማይጎዳው ከነሱ እንረዳለን። አንድ ሰው ምስቱ የፈለገው አረመኔ ትሁን፣ ኩፍር፣ ሙሽሪክ፣ ባለህ የምታጋራ ቢሆንም የባልን እምነት እንደማይጎዳ ከነዛ ከነቢዩ ምስቶች እንወስዳለን። ነቢዩላሂ ሉጥ ነቢይ የጀነት፣ ነቢዩላሂ ኑህ እንደዛውም፣ ምስቶቻቸው ግን የጀሃነም ባልተቤቶች ሆነዋል ማለት ነው። ስለዚህ ከነዚህ ከሁለቱ ታሪኮች የምንማረው የባል ጥመት ምስትን አይጎዳም፣ የሚስት ጥመት ደግሞ የባልን ኢማን በኢማኑ የጠና ከሆነ አይጎዳውም። የአንዱ ጥመት አንዱን እንደማይጎዳው ከዚሁ እንረዳለን ማለት ነው። ኢንሻአላህ በቀጣይ በቀሩ ፕሮግራም መልሶች እስከምንገናኝ ድረስ የዛሬውን በዚሁ እናበቃለን። ሱመ ሀዳኒ አላሁ ወኢያኩም ወጀዐለኒ አላሁ ሚመን ለዚነ የስተሚዑነ ልቀውለ ወየተቢዑነ አሕሰነ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።